ይስጥልኝ፣ እንደምን አላችሁ? የልዑል እግዚአብሔር ሰላም ከሁላችን ጋር ይሁንልን። ባላችሁበት ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። በተከታታይ የተስፋ ትምህርቶች እግዚአብሔር እንዴት ቸር አምላክ እንደሆነ፣ እኛም በሕይወታችን ደግሞ ማግኘት ያለብንን ነገር፣ ቤተሰባዊ ነገር ሊሆን ይችላል፣ ማህበራዊ ነገር ሊሆን ይችላል፣ አገራዊ ጉዳይ ሊሆን ይችላል። በሁሉም ነገር ላይ እንማማራለን እና ዛሬ መዝሙረ ዳዊት ላንብብላችሁና በተከታታይ የምንማረው በእነዚህ ርዕሶች ስለሆነ እነሱን ልንገራችሁ። ላንብበው። የቅዱስ ዳዊት መዝሙር 33 በቅንፍ 34 ላይ ከቁጥር 1 ጀምሮ እስከ ቁጥር 22 ያለውን አነበዋለሁ። የአብ የወልድ የመንፈስ ቅዱስ ሰላም፣ ፍቅር፣ አንድነት በሁላችሁ ላይ ይደር። ቃሉን ስሙት። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። በነገራችን ላይ ቤት ውስጥ ስላላችሁ ከኔ እየተከተላችሁ ብትሉ ደስ ይለኛል። እኔ አነባለሁ፣ እናንተ ትከተላላችሁ። መጽሐፍ ቅዱስ ከያዛችሁ ሰየው፣ ግን ስለምትሰሙ እኔ የምለውን እየደገማችሁ ተናገሩ። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩ። በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና። ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡ። እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ? አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ። ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነውና። መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው።
እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ኃጢአተኞችን ክፋት ይገድላቸዋል፣ ጻድቃንን የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ገናና ይሁን። ክርስቲያኖች፣ በዚህ ሰዓት ያላችሁ እናንተ እግዚአብሔር በአርአያው በአምሳሉ የፈጠራችሁ ልጆቹ፣ በአምላክ ዳዊት በዚህ ውስጥ የሚያስተላልፍልን መልእክት ብዙ ነው። እግዚአብሔር እንደሚወደን፣ እግዚአብሔር እንደሚጠብቀን፣ እግዚአብሔር እንደሚያድነን፣ እግዚአብሔር እንደሚሰማን፣ እግዚአብሔር መላእክቱን እንደሚልክልን፣ መላእክቱም እንደሚያድኑን፣ ጻድቃንን የሚጠሉ እንደሚጸጸቱ፣ እግዚአብሔርም ፍርድን በእነሱ ላይ እንደሚያመጣ ይናገራል። ዛሬ አሁን እንግዲህ ምሽት ነው። ድንገት ኢትዮጵያ ውስጥ ያላችሁ ይህንን ድምፅ ስትሰሙ ማታ ማታ ላይ እንድትሰሙት እፈልጋለሁ። ጠዋት ላይ ትምህርት ስለሚደረግ ማታ ማታ እንድትሰሙት ነው የምፈልገው። በምንተኛበት ሰዓት እና በምንነሳበት ሰዓት ምን አይነት ምስጢር እንዳለ ልንገራችሁ። አሁን ስንተኛ ምሽት ላይ እንደ ሞት ማለት ነው። የሞት ምሳሌ ነው እንቅልፍ። ጠዋት ደግሞ ስንነሳ የትንሣኤ ምልክት ነው። ስንተኛ ራሳችንን አናውቅም። ራሳችንን እንቅልፍ ወስዶን የምናውቅ ሰዎች የለንም። ስለዚህ እንደ መሞት ምሳሌ ሆኗል። ግን ጠዋት ደግሞ እንነሳለን እንደ ትንሣኤ። በምንተኛበት ሰዓት ግን ክርስቲያኖች የማይተኛ መልአክ አብሮን አለ። አባ እንጦኒ ማለት አባ እንጦንስ ነው። ሲተኛ በጣም የሚገርማችሁ ቅዱስ ሚካኤልና ቅዱስ ገብርኤል ይመጣሉ። ሊተኛ ሲል አንዳንድ ቀን ይነጋገራሉ። ቅዱስ ሚካኤል ቅዱስ ገብርኤልን ምን ይለዋል? እስቲ ዛሬ እኔ ክንፌን ልጋርደው ይለዋል። ሌላ ቀን ደግሞ ቅዱስ ገብርኤል ቅዱስ ሚካኤል ይለዋል። እስቲ ዛሬ ደግሞ እኔ ክንፌን ልጋርደው ይላል። የአባ እንጦንስ በረከት ይደርባችሁ። የቅዱስ ሚካኤል የቅዱስ ገብርኤል ክንፍ ይጋርዳችሁ። ክርስቲያኖች በውስጣችሁ ኦርቶዶክሳውያን ስጋና ደሙን ተቀብላችኋል። የክርስቶስን ስጋ የክርስቶስን ደም ተቀብላችሁ በቅዳሴያችን ላይ ሀበነ የምንለው ሁል ጊዜ የምናዜመው ዜማ አለ። ብዙ ጊዜ እንለዋለን። ትርጉሙንም ግን ማወቅ ደግሞ አስፈላጊ ነገር ነው። መጀመሪያ ቄሱ ይላል፣ ሀበነ ብሎ ቄሱ ነው የሚለው። በዜማው ብል አስታውሳችኋለሁ። ሀበነ ንኅበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ከመ ብከ ንሕየው። ይኸውን ሁልጊዜ የምንለው ነው። ምንድን ነው እያልን ያለነው በዚህ ላይ? ሀበነ ንኅበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ከመ ብከ ንሕየው ዘለኵሉ ዓለም ወለዓለመ ዓለም። ሀበነ ስጠን ነው የምንለው። ያንተ በሚሆን ወይም ያንተ በሚሆን በመንፈስ ቅዱስ አንድ እንድንሆን ዘንድ ስጠን። በዝንቱ ጵርስፎራ፣ ጵርስፎራ ስንል ጵርስ ስጋው፣ ፎራ ደሙ፣ ጵርስፎራ ስጋ ወደሙ። በዚህ በስጋ ወደሙ ያንተ በሚሆን በመንፈስ ቅዱስ አንድ እንድንሆን ስጠን። ወይም ከመ ንድኃን ብከ ብለናል። እንድንድንልህ፣ በአንተ እንድንድን፣ ለዓለሙ ሁሉ በምትሆን በአንተ ለዘላለሙ ሕያዋን እንሆን ዘንድ፣ ለዘላለሙ ሕያዋን እንሆን ዘንድ። በ40 ቀናችሁ ስጋው ደሙ አልተቀበላችሁ? በ80 ቀናችሁ ስጋው ደሙ አልተቀበላችሁ? ሕፃን ሆናችሁ ስጋው ደሙ አልተቀበላችሁ? በእናንተ ውስጥ። ስለዚህ አቡነ ዘበሰማያት ይትቀደስ ስምከ፣ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን ስትሉ ንስሐ ገብታችኋል ማለት ነው። በደሌን ይቅር በለኝ ስትሉት ንስሐ ነው። በየቀኑ ለዚህ ነው ጸሎት የሚያስፈልገው። ለዚህ ነው ልመና የሚያስፈልገው። ስለዚህ አሁን ስትተኙ እናንተ ክርስቶስ አብሯችሁ አለ፣ ስጋው ደግሞ አለ። ደግ መልአክ የሚጠብቃችሁ መልአክ አለ። አቡነ ዘበሰማያት እስከደገማችሁ ድረስ ደጉ መልአክ ይቀርባችኋል። ስለዚህ ምሽት አያስፈራም፣ ጨለማ አያስፈራም። አንዳንድ ሰዎች በትንሹ የምትታወኩ አላችሁ፣ ትፈራላችሁ፣ ትጨነቃላችሁ። እስቲ አስቡት፣ ፀሐይ አታወጡ፣ ለምን እንደምትጨነቁት? ቀንና ሌሊት አታፈራርቁ። እናንተ አይደላችሁ፣ በሌላ ሰው አይደል፣ ምን ያስጨንቃችኋል? ለምንስ ትፈራላችሁ? አባታችን ሆይ በሰማይ የምትኖር ብላችሁ እኮ ከኔ ጋር ኑር እኮ ነው ያላችሁት። ከኔ ጋር ኑር አላችሁት። ከእናንተ ጋር እኮ ደግሞ ነው። አሁን በሰማችሁት ቃል መሰረት ከመ ንሕየው ሕያው እንሆን ዘንድ ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ በአንተ በሚሆን በመንፈስ ቅዱስ አንድ እንድንሆን ስጠን። ገና በ40 ቀንህ በ80 ቀንሽ ያኔ በልጅነታችሁ እንኳን ስጋው ደግሞ ስትቀበሉ ዛሬም ስትቀበሉ ሕያው ነው የምትሆኑት። እሱ ጋር ነው የምትሆኑት። እግዚአብሔር ከእናንተ ጋር ነው የሚሆነው። የዚህ ምሽት ትምህርት ዓላማም ከመተኛታችሁ በፊት እግዚአብሔር ከእናንተ ጋር እንደሆነ እንድታውቁ። ስተኙ ራሳችሁን አታውቁ። ሚካኤል ግን ከእናንተ ጋር ነው። ገብርኤል ከእናንተ ጋር ነው። ስጋው ደግሞ በውስጣችሁ አለ። ክርስቶስ ከእናንተ ጋር ነው። ቅድስተ ቅዱሳን ድንግል ማርያም ከእናንተ ጋር ናት። አባታችሁ ኢየሱስ ክርስቶስ የዕውር የሚያበራው ለምጻም የሚያነጻው ከእናንተ ጋር ነው። ድንገት አንዳንዶች ህመም አለ፣ የጤና ጉድለት አለ፣ መድኃኒት ወስዳችሁ ልተኙ ትችላላችሁ። አንዳንዶቻችሁ ደግሞ እንዲሁ በተለያየ መንፈስ ውስጥ ትኖራላችሁ። አስቡት፣ አባታችሁ ኢየሱስ ክርስቶስ ሩህሩህ አባት ጋር ነው፣ አንቺ ጋር ነው የሚጠበቃችሁ። እግዚአብሔር አይተኛም፣ ዘኢይነውም ነው፣ አያንቀላፋም። አሁን እኔና እናንተ እንተኛለን፣ እናንቀላፋለን። የሚጠብቀን እግዚአብሔር አይተኛም። መላእክቱ አይተኙም፣ ጻድቃኑ አይተኙም እኮ። እና ክርስቲያኖች እናንተ እኮ የታደላችሁ ናችሁ። አንደኛ በአርአያው በአምሳሉ የፈጠራችሁ ናችሁ። ዘፍጥረት ምዕራፍ 1 ቁጥር 26 እኮ ሰውን በምሳሌው ፈጠረው ነው የሚለው። የእግዚአብሔር ልጆች እኮ ናችሁ እናንተ፣ የማንም ልጆች አይደላችሁ። የምታድሩ በውስጣችሁ የሚያድረው እኮ እግዚአብሔር ነው። ስለዚህ አባታችን ሆይ ብላችሁ ጸሎት አድርጋችሁ ስትተኙ እኮ፣ ትንሽ ሰግዳችሁ ደግሞ ስትተኙ እኮ እግዚአብሔር ሁሌ ከእናንተ ጋር ነው። ነገ ጠዋት ደግሞ ስትነሱ ብርሃኑን ነው የሚያበራላችሁ። አይናችሁን ገልጣችሁ አብሳችሁ ስትነሱ ዝም ብሎ ምግብ ላይ ማረፍ አይደለም፣ ወይም ደግሞ ወደ ሌላ መሄድ አይደለም። ተነስታችሁ አሐትብ ገጼ፣ ፊቴንና መላ ሰውነቴን አማትባለሁ፣ ፊቴን መላ ሰውነቴን አማትባለሁ በስመ ሥላሴ። ምን ብዬ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብዬ አማትባለሁ። እየሰማችሁኝ ነው የክርስቶስ ልጆች? በተስፋ ነው እኮ የምንተኛው። እንኳን መኝታ መቃብር በተስፋ እኮ ነው የምንገባው እኛ። ስንነሳ እኮ በክብር ነው የምንነሳው። ስለዚህ ቀኑን ሙሉ ስታመሰግኑ የዋላችሁ አላችሁ። አቤት ስንቀባጥር የዋልን አለን፣ ስንበድል የዋልን አለን። አቤት ዛሬ ስንት በደል ነው የሰራነው። አቤት ዛሬ ስንት ክፉ ነገር ተናግረናል። ምንም ያልተናገራችሁ ትኖራላችሁ፣ ታድላችኋል። ሁሉ ስትቀባጥር የዋልክ እንደው ዝም ብለሽ እንደው የሌለ ሁሉ ስታወሪ ነበርሽ። ደግሞ አሁን ነው ይቅር በለኝ ብለሽ የምተኘው፣ ይቅር በለኝ ብለሽ የምተኛው። እግዚአብሔር ደግሞ ሁልጊዜ ይሰማል። እግዚአብሔር ሁልጊዜ ጆሮቼ ለእኔ እነሆ ለልመናችሁ የተከፈቱ ናቸው ይላል ሶሎሞን። ሰው የሚጸልየውን ጸሎት ሁሉ ይሰማል። እግዚአብሔር ነው ያለን፣ ይቅር ባይ እግዚአብሔር ነው ያለን። እንዳልኳችሁ አባ እንጦንስ ትንሽ ነው የሚተኛው እኮ ጸሎተኛ ነው። ግን ሚካኤልና ገብርኤል ይመጡና እስቲ ዛሬ እኔ ልጋርደው በክንፌ፣ እስቲ ዛሬ እኔ ልጋርደው በክንፌ ይላሉ። ኃጢአተኛ ነኝ ብላችሁ ሚካኤል እኔ ጋር አይመጣም እንዳትሉ፣ ኃጢአተኛ ነኝ ብላችሁ ገብርኤል እኔ ጋር አይመጣም እንዳትሉ። ኦርቶዶክሳውያን ክርስቲያኖች ስሙ፣ በኃጢአታችን በጽድቃችን እኛ የምናመጣው አይደለም። ጻድቅ እንሆን ዘንድ መልካም ስራ እንሰራ ዘንድ ታዘናል። ግን ኃጢአት ከስጋ ፍቃድ የተነሳ እንሰራ ይሆናል። ቸር ነው እግዚአብሔር፣ ይቅር ባይ ነው እግዚአብሔር። ዮሐንስ ወንጌል ምዕራፍ 8 ቁጥር 1 ላይ ያችን ሴት ስታመነዝር አገኘናት ብለው ድንጋይ ይዘው መጡ፣ ሊገሏት ሊወግሯት ድንጋይ ይዘው መጡ። ኢየሱስ ፊት መጡ። አንተ እውነተኛ መምህር ነህ፣ አንተ እውነተኛ መምህር ነህ፣ አታዳላም። ስለዚህ ሙሴ ኃጢአት ሲሰሩ የተገኙ ሁሉ ይወገሩ በድንጋይ ብሏል። አንተስ ምን ትላለህ አሉት።
እስቲ ክርስቲያኖች ልብ በሉ። እቺ ሴት እኮ ደጋፊ ስለሌላት፣ ይሄኔ ዘመድ ስለሌላት እንጂ እሷ ብቻ ነች አሁን ስታመነዝር የተገኘች። ተመልከቱ። ሌላው ግን ብቻዋን አላመነዘረች፣ ወንድ አለ አብሮ። የታል ወንዱን ያመጡት? አያችሁ፣ ጉልበት አለዋ፣ ይሄኔ ዘመድ አለዋ። አንዳንድ ጊዜ እንገላቷችኋል። ምንም የሌላችሁ ሰዎች ትኖራላችሁ። ዘመድ ምንም የሌላችሁ፣ ከእግዚአብሔር በላይ ዘመድ ትፈልጋላችሁ። ከድንግል ማርያም በላይ እናት ትፈልጋላችሁ። ከቅዱስ ሚካኤል ከቅዱስ ገብርኤል በላይ ጠባቂ ትፈልጋላችሁ። ከኢሳይያስ፣ ከኤርሚያስ፣ ከሕዝቅኤል፣ ከዳንኤል፣ ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ፣ ከጴጥሮስ፣ ከጳውሎስ ከነዚህ በላይ ወንድም ትፈልጋላችሁ። ከማርያም እህተ ሙሴ፣ ከዮዲት፣ ከአስቴር፣ ከዲቦራ፣ ከማርያም መግደላዊት፣ ከማርታ መግደላዊት፣ ከዮሐንስ፣ ከማርቆስ እናት ከማርያም ከነዚህ በላይ እህት ትፈልጋላችሁ። ብቻችሁን እኮ አይደላችሁም። አሁን ድንገት ብቻችሁን ቤት ውስጥ ያላችሁ ሰዎች ትኖራላችሁ አይደል? አላችሁ? ብቻችሁን ያላችሁ ቤት ውስጥ ማንም የለም አይደል? ቤታችሁ እናንተ ብቻ ናችሁ። አሁን ጠቅልል ብላችሁ ልተኙ ነው እንግዲህ፣ ማንም የለም። ወይ ግማሾቻችሁ ሰው መሃል ናችሁ። እግዚአብሔር ከእናንተ ጋር ነው። እመቤቴ ከእናንተ ጋር ነች። ቅዱሳን መላእክት ከእናንተ ጋር ናቸው። ብቻችሁን አይደላችሁም። አፓርትመንት ውስጥ ብቻ፣ ኮንዶሚኒየም ውስጥ ብቻ፣ ወይም የሆነች ጎጆ ውስጥ ብቻ፣ ወይም ድፍት ብለህ ብቻህን ያለ ሰው እግዚአብሔር ከአንተ ጋር ነው። ዮሴፍ ጉድጓድ ውስጥ ሲጣል እኮ ብቻውን አይደለም። እግዚአብሔር ከዮሴፍ ጋር በጉድጓድ ውስጥ ተጣለ። እስር ቤት ሲጨምሩት እኮ ዮሴፍን እግዚአብሔር ከዮሴፍ ጋር ታሰረ። እግዚአብሔር ከእናንተ ጋር ነው። ብቻችሁን አይደላችሁ። ወንዱን ትተው ሴቷን ኃጢአተኛ ብለው እየጎተቱ አመጧት። ዮሐንስ ወንጌል ምዕራፍ 8 ላይ። በኋላ ግን ጌታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ኃጢአት የሌለባት እችን ሴት ይውገራት አላቸው። ከዛ እንደገና በጣቱ ጻፈ በምድር ላይ። በጣቱ ሲጽፍ ኃጢአታቸውን ጻፈ። ቀና ሲሉ የአንዱ የፊተኛው ሰው ኃጢአት እዚህ ግንባር፣ የዚህኛው ሰው ኃጢአት እዛኛው ሰው ግንባር ላይ ሹልክ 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 እያሉ ወጡ። ጠላቶቻችሁን ሹልክ እያደረገ ከእናንተ ያርቅላችሁ። የሚፈታተንህን እንዲያርቅልህ፣ የሚፈታተንሽን እንዲያርቅልህ። ፈተናችሁ ብዙ ሊሆን ይችላል። አንዳንዶቻችሁ ጭንቀት፣ አንዳንዶቻችሁ በቃ ውጥረት፣ አንዳንዶቻችሁ የሥራ ብዛት፣ አንዳንዶቻችሁ ሐዘን፣ አንዳንዶቻችሁ የማይፈታ እንቆቅልሽ፣ አንዳንዶቻችሁ የኑሮ ውድነት፣ አንዳንዶቻችሁ ደግሞ እንደው ምን ላድርገው ብላችሁ ጭንቅ ህይወት ውስጥ ያላችሁ በዚህ ሰዓት እግዚአብሔር ጭንቀታችሁን ያርቅ። የታመነ አምላክ ነው። አሜን ያርቅልኝ በሉ እስቲ። አሜን ያርቅልኝ በሉ። አሜን ያርቅልኝ በሉ። ያርቅላል። ሴቲቱን ከዛ ምን አላት? አንቺ ሴት እነዛ ሊገሉሽ የነበሩ ከሳሾችሽ የታሉ አላት። ጌታ ሆይ የሉም። አዎ አልፈርድብሽም። ደግመሽ ኃጢአት አትስሪ፣ በሰላም ሂጂ። ሰማሽ እህቴ? ሰማ ወንድሜ? አባቴ ሰማኸኝ? እናቴ አደመጥሽኝ? ደግማችሁ ኃጢአት አትስሩ። በሰላም ሂዱ፣ በሰላም ኑሩ። የሚፈታተኗችሁን ሁሉ አርቆ እኮ ነው። ከእሱ ጋር ሆናችሁ እኮ ነው። አሁን ልብ በሉ፣ ከእሱ ጋር ብቻ ሆና ነው ይህች ሴት እኮ የምትነጋገረው። እንኳን ጌታ ፊት አመጧት፣ እንኳን ጎትተው እሱ ፊት አመጧት። መሐሪው ፊት፣ ይቅር ባዩ ፊት፣ ቸሩ አምላክ ፊት፣ ሩህሩሁ አባት ፊት፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ፊት እንኳን ጎትተው እሱ ፊት አመጧት። አንዳንዴ ሰዎች ሲገፏችሁ፣ አንዳንዴ ሰዎች ሲያስጨንቋችሁ ምን እንደምትሉ ታውቃላችሁ? ወዴት እንደሚወስዷችሁ ሲያደርጓችሁ፣ ሲያስጨንቋችሁ፣ ወይም ኑሮ ሲገፋችሁ፣ ወይ አይምሯችሁ ሲታወክ፣ ወይ ልባችሁ ሲታወክ፣ ወይ ሐዘን ሲበዛባችሁ፣ ወይ ጭንቀት ሲበዛባችሁ፣ ወይ መከራ ሲበዛባችሁ፣ ወይ የማትችሉት ነገር ሲመጣባችሁ እንዴት አድርጌ ልውጣ ስትሉ ወዴት እንደምትሄዱ ታውቃላችሁ? ወደ ኢየሱስ ክርስቶስ ግፍት ያደርጓችሁና ከዛ ምን ትላላችሁ? አምላኬ አምላክ ሄዳችሁ አያችሁ፣ መከራ እኮ ክፉ አይደለም፣ ወደ እሱ ያቀርባችሁ። መከራ እኮ ከፍ ነው የሚያደርጋችሁ። ሰው ሲገፋችሁ እኮ አይጥላችሁ። ዳዊት ምን አለ መሰላችሁ? ልወድቅ ትንሽ ቀረው፣ ተንገደገድኩ ተንገደገድኩኝ፣ ልወድቅ እንዲህ ልደፋ አለ። ድፍት ልል እጅህ መጣና እንደዚህ ብድግ አደረገና ቆመኛል። እዚያችሁ ሰዎች እኮ ቢገፏችሁ ደስ ይበላችሁ ያለው እኮ ጌታ ሐሴት አድርጉ እኮ ያለው ለመሰላችሁ ወደ እሱ ያቀርቧችኋል። እስቲ ንገሩኝ፣ ስንት ሰዎች ጠላት ሲነሳባችሁ ወደ እግዚአብሔር ቀረባችሁ? እስቲ ንገሩኝ፣ ክፉ ሰው ሲነሳባችሁ ስንት ሰው ጸሎት አበዛችሁ? እስቲ ንገሩኝ፣ ትንሽ የጤና መታወክ ሲመጣ ጸሎታችሁ ከፍ አላለም? በሉ ንገሩኛ። አልቀረባችሁም፣ አልተጠጋችሁትም። ያን ርኅሩህ አምላክ ያን ቸር አምላክ አልተጠጋችሁትም። አያችሁ፣ ያቺ ሴት ጥግት አለች። አልፈርድብሽም፣ አይፍረድባችሁ። እስቲ ተናገሩ ከኔ ቀጥላችሁ። የሰራዊት ጌታ እግዚአብሔር ሆይ እኔ ኃጢአተኛ በደለኛ ልጅህ በኃጢአት የረከስኩ የቆሸሽኩ ነኝ። እጅህን ላክና አንጻኝ፣ እንዳልወድቅብህም አቁመኝ። ኃጢአቴን ሁሉ ደምስስልኝ፣ በደሌን ሁሉ ይቅር በለኝ። መሐሪ ነህና ትምረኛለህ። አሜን። ክርስቲያኖች የተወደዳችሁ ሁላችሁ እንዲህ አይነት ቸር አምላክ ይቅር አምላክ በዚህ ስትተኙ አሁን ቤታችሁ ሆናችሁ አንዳንዶች ከቤተሰብ ጋር ናችሁ አይደል? ሁለትም ሶስትም ከሆናችሁ እኔ አለሁ አላለም። አሁን እኮ እኔም ከእናንተ ጋር ነኝ እኮ በመንፈስ። አሁን እኮ እናንተ ቤት ነው ያለሁት እኮ እኔ ራሴ እንኳን በመንፈስ እግዚአብሔር ለሰዎች በሰጠው ጥበብ እኮ አንድ በጸሎታችን ብቻችሁን እኮ አይደላችሁም። ተመልከቱ። ጸሎት እኮ ቅዳሴ ስትቀድሱ እኮ ቅዳሴ ሲቀደስ ምንድን ነው የምንለው? ተንስኡ ለጸሎት ይላል ዲያቆኑ። ምንድን ነው የምትሉት እናንተ የዛን ጊዜ ቤታችሁ ካላችሁ ቤት ነው ያላችሁት ብዙዎቻችሁ አሁን ከኔ ጋር በሉ። ምንድን ነው የምንለው? ዲያቆኑ ተንስኡ ለጸሎት ሲል እኛ ምንድን ነው የምንለው? እግዚኦ ተሳሃለነ ተሳሃለነ ተሳሃለኒ አይደለም ያልነው፣ ተሳሃለነ ይቅር በለን ያልነው። ብቻችሁን አይደላችሁም እኮ ቅዱሳን አሉ ከእናንተ ጋር። የሁሉ ይቅር ባይ ኢየሱስ ክርስቶስ እኮ ነው። አያችሁ። ስለዚህ ብቻዬን ነኝ እንኳ ብለሽ ብታስቢ ቤት ውስጥ እግዚአብሔር ከአንቺ ጋር ነው። ስለዚህ ስተኙ በተስፋ ነው። እግዚአብሔር ከእናንተ ጋር ነው። መላእክት ከእናንተ ጋር ናቸው። ነቢያት፣ ሐዋርያት ከእናንተ ጋር ናቸው። ቅድስተ ቅዱሳን ድንግል ማርያም ከእናንተ ጋር ናት። ስለዚህ ደስ ብሏችሁ በተስፋ ከዛ ደግሞ በደሌን ይቅር በለኝ ስትሉት ኃጢአት ሁሉ ድምስስ ብሎ እኮ ነው። ቸር እኮ ነው። ይቅር ባይ እኮ ነው።
መሐሪ እኮ ነው። ይህንን ነው ማስታወስ የሚያስፈልጋችሁ። ስለዚህ መዝሙር 34 ላይ ደግሞ በ33 በእንግሊዘኛው 34 ላይ እንደ እግዚአብሔር ፍቃድ ነገ ደግሞ እንገናኛለን። እንደ አምላክ ፍቃድ በዚህ በዋሽንግተን ሰዓት አቆጣጠር ነገ የማገኛችሁ ከምሽቱ 9:30 እስከ 10 ነው። ይህ ሰዓት ማብቂያችን ነው። 30 ደቂቃ ነገ የምንነጋገረው ምን የሚለውን ቃል መሰላችሁ? እግዚአብሔርን ሁልጊዜ እባርከዋለሁ ምስጋናውም ዘወትር በአፌ ነው የሚል የቅዱስ ዳዊትን ነው የምንመለከተው። እና ቅዱስ ዳዊት እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። ይህንን ቃል ነገ እንጀምራለን። በየምሽቱ እንደ እግዚአብሔር ፍቃድ ጸሎታችሁ ከረዳኝ በየቀኑም ሊሆን ይችላል። አለዛ በሳምንት 3 ቀን እንገናኛለን። እንደዚህ እሑድ ማታ እንገናኛለን። ሰኞ ሳምንቱን ደግሞ የስራ ሰዓት የምንባርክበት ነው። ይሄ ሳምንቱን የምንጀምርበት፣ ሰኞ ደግሞ የስራ ሰዓት፣ ከዚህ ደግሞ እንደዚህ እያልን ወደ ሮቡ ላይ በዚህ መልክ እንገናኛለን። ለዛሬ የነገርኳችሁ ምን መሰላችሁ? ስትተኙ ብቻችሁን እንዳልሆናችሁ እንድታውቁት ጠባቂ መልአክ አብሮ አለ፣ እግዚአብሔር አለ። ሌላ ሁልጊዜ ለምን ገና ያኔ በ40 ቀን አይሆንም? ለምን በ80 ቀንሽ አይሆንም? የተቀበላችሁት ስጋና ደም ውስጣችሁ ነው ያለው፣ ውስጣችሁ ነው። ስለዚህ እግዚአብሔር ከእናንተ ጋር ነው። የእግዚአብሔር መቅደስ ናችሁ የሚባለው እኮ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ እኮ የእግዚአብሔር የመንፈስ ቅዱስ ታቦት ናችሁ የተባለው በዚህ መሰረት ነው። እመቤታችን ከልጇ ታማልዳችሁ፣ ከልጇ ታማልድህ፣ ከልጇ ታማልድሽ። ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤልን ከእሳቱ ኃይል ፍጹም እንዳዳናቸው ከሚያስፈራ ነገር ያድናችሁ። በጭንቀት ውስጥ፣ በፈተና ውስጥ፣ በስቃይ ውስጥ፣ በ anxiety፣ በ depression፣ በተስፋ መቁረጥ፣ በሐዘን፣ በመከራ፣ በኑሮ ውድነት፣ በስራ ማጣት፣ በስራ መክበድ፣ በተለያየ ፈተና፣ በሐዘን፣ በደዌ የተያዛችሁ ሰዎች በዚህ ሰዓት የእግዚአብሔር እጅ ዳብሳችሁ፣ ብቻችሁን አይደላችሁም። እግዚአብሔር ከነእናቱ ከእናንተ ጋር ነው። እግዚአብሔር ከመላእክቱ ጋር ከእናንተ ጋር ነው። እግዚአብሔር ከቅዱሳኑ ጋር ከእናንተ ጋር ነው። ለነገዋ ሰዓት በቸር ያድርሰን። እመቤታችን አትለየን።